ሰላም ሰላም የቻናል ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮ ይዤላችሁ የመጣሁት MS Word ላይ ያው እንደባለፈው ማለት ነው MS Word ላይ ከ introduction ኑ ቀጣይ ያለ እንትን ነው፣ ቪዲዮ ነው የዛሬው ማለት ነው። MS Word ን ጠለቅ ባለ ሁኔታ እናያለን። ለምሳሌ አሁን እዚህ ጋር blank document የሚለው ጋር እንግባና እዚህ ጋር እንደምታዩት full screen ነው የመጣልን። Full screen የሚለውን ያው እንትን ማለት እንችላለን፣ ማስተካከል እንችላለን። እዚህ ጋር ባለፈው ላይ introduction ላይ ያላሳየኋችሁ ነገር አለ። ለምሳሌ እዚህ ጋር customize የምናደርገው ነገር አለ፣ እንደፈለግን የምናደርገው ነገር ማለት ነው። Ribbon display option የሚል ይሄ ማለት ነው። እዚህ ጋር ብንገባ አሁን full screen ማድረግ እንችላለን። ለምሳሌ ይሄ ሁሉም ነገር እንዳይታይ፣ ይሄ ሌሎቹ ሪበን ምናምን የሚባሉት ነገሮች እንዳይታዩ አድርገን full screen ማድረግ እንችላለን። ለምሳሌ አሁን እንደምታዩት full screen ሆነ። ተመልሰን እዚህ ጋር ሶስት ነጠብጣቦችን ስንል ይመጣልናል ማለት ነው። ከዛ ሁለተኛ ደግሞ tab show tabs only የሚል አለ። Tab ኦች ብቻ እንዲታዩ ማድረግ እንችላለን። እዚህ ጋር አሁን እንትን ብንለው ያው እንደምታዩት እነዚህ ብቻ መጡ ማለት ነው። ሌላ ሶስተኛ ላይ ደግሞ የምናየው አሁን ይሄን ወደዛ ወደ ነበረበት ማምጣት እንችላለን። አንዱ ስንጫነው ይሄን home ንም ሆነ የፈለግነውን ብንጫን ወደ ነበረበት ይመጣልና ማለት tab only show tab ከሆነ ያደረግነው ማለት ነው። እዚህ ጋር always show ribbon የሚለውን እኔ ብዙ ጊዜ የምጠቀምበት ይሄን ነው ማለት ነው። ይሄ ሁሉንም ነገር ያሳያል። ሪበን እንደሚባለው ይሄ እንዳጠቃላይ ሪበን እንደሚባል ነግሬያችኋለሁ አይደለ? ከዚህ ጀምሮ ሁሉም በስራቸው ያሉትን command group ኦችን አጠቃሎ ከዚህ ይዞ እስከዚህ ያሉትን ማለት ነው ሪበን እንደሚባሉ ነግሬያችኋለሁ። እዚህ ጋር ደግሞ quick access toolbar እንደሚባሉ ነግሬያችኋለሁ። አሁን quick access toolbar ም እንዴት እንደምንጨምርና እንደምናጠፋቸውም በዚሁ ላሳያችሁ። ለምሳሌ quick access toolbar፣ ይሄ quick access toolbar ነው። Customize ማድረግ እንችላለን። አሁን ለምሳሌ እዚህ ጋር ምን አለ መሰላችሁ? እንደምታዩት font color አለ፣ እዚህ ደግሞ underline አለ፣ እዚህ ጋር ደግሞ center ላይ ማድረግ አለ፣ ከዛ undo አለ። ግን አሁን እኔ redo ን መጨመር እፈልጋለሁ። Save እንዲያደርግልኝ automatically save የሚለውን ነገር መጨመር እፈልጋለሁ። አሁን ለምሳሌ automatically save የሚለውን ልጨምረው። እዚህ ጋር እንደምታዩት automatically save የሚል መጣልን ማለት ነው። Save የሚልም እንደዚሁ መጨመር እፈልጋለሁ። ይሄው save የምትለው እዚህ ጋር መጣ ማለት ነው። ሌላ ተጨማሪ ደግሞ ምን የሚለውን redo የሚለውን መጨመር እፈልጋለሁ እዚህ ጋር quick access toolbar ጋር ማለት ነው። እንደዚሁ ይሄንን redo የሚለውን እጨምራለሁ ማለት። ስለዚህ እንደምታዩት በዚህ ተደርድረዋል ማለት ነው። ይሄንን ከታችም ማድረግ እንችላለን። Quick access toolbar ኡን ከ ribbon ኑ በታች ማድረግ እንችላለን። ለምሳሌ እዚህ ጋር show below the ribbon ብናደርገው ይሄው እንደምታዩት ከታች መጣ ማለት ነው። ግን እኔ ከላይ እንደሆነ የምፈልገው ብዙ ጊዜ፣ እናንተ ግን እንደፈለጋችሁ ማድረግ ትችላላችሁ። ዋናው ነገር ማወቃችሁ ስለሆነ ማለት ነው። Show above the ribbon የሚል አለ። ይሄው እንደዚህ እናደርጋለን ማለት ነው። እንደ አጠቃላይ ይሄን ይመስላል። ከዛ ከዚህ ጋር ከ command group ኦች ውስጥ የፈለግነውን ወደ quick access toolbar ለመጨመር ምን እናደርጋለን መሰላችሁ? ለምሳሌ አሁን ይሄን bold እና አሁን ለመጨመር ብንፈልግ right click እንጫንና right click ስንጫነው ይሄን አይነት እንትን ይመጣልናል። ከዛ ምን እናደርገዋለን? Add to quick access toolbar ይላል። Add to quick access toolbar የሚለው ጋር እንጨምረዋለን ማለት ነው። ስለዚህ ይሄው bold እንደምታዩት ጨመር ነው ማለት ነው። ለማጥፋት ብንፈልግ ደግሞ ከዚህ ጋር አሁን እነዚህን ሁሉንም ለማጥፋት ብንፈልግ right click እናደርግና ይሄው right click ስናደርግ ሪሙቭ ፍሮም ኩዊክ አክሰስ ቱልባር የሚል አለ። ሪሙቭ እናደርገዋለን ማለት ነው። አሁን ይሄን bold የሚለውን አሁን እንዴት እንደምናስገባ አሳየኋችሁ። ከዛ ለማጥፋት ደግሞ ሪሙቭ ፍሮም ኩዊክ አክሰስ ቱልባር የሚለውን ስንጫን ይጠፋል ማለት ነው። ከዛ ሌሎችንም እንደዚህ ከዚህ የፈለግነውን መጨመር እንደምንችል እዚህ ጋር ማየት እንችላለን ማለት ነው። ሌላው እዚህ ጋር ለምሳሌ lesson one ብለን እንጻፍና lesson one ብለን እንጻፍና view የሚለው ጋር እንገባለን። View የሚለው ጋር እዚህ show command group ጋር ብዙ እነዚህ ነገሮች ruler እንትን ማለት እንችላለን። Ruler ማለት ወደዚህ መሳብ፣ ጽሁፉ ከዚህ ጀምሮ እንዲሆን ማለት ነው። ሁለተኛ ደግሞ ወደዚህም ማስጠጋት እንችላለን። አሁን እኔ ይሄ ባለበት ይሁንልኝ። Grid line ደግሞ ይሄው grid line እንደምታዩት እንደዛ አለ ማለት ነው። Navigation pane ደግሞ ይሄው እንደምታዩት heading፣ heading ማለት ርዕሱ ማለት ነው። Page ስንት page ነው? One page ነው። ገና ገና እየጀመርን ስለሆነ አንድ page ነው ያለ። ከዛ results፣ እዚህ ጋር ደግሞ results የሚለው ጋር ለምሳሌ የሆነ keyword ም ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። Search ስናደርግ የፈለግንበት ቦታ እንሄዳለን ማለት። ለምሳሌ አሁን የጻፍነው ሌላ ነገር ስለሌለ lesson የሚለውን እንጻፍና Search እናድርገው። Search ስናደርገው ይኸው highlight ይሆንልናል ማለት ነው። Highlight ሲሆንልን አሁን ይሄን ብቻ ነው። ይኸው እንደምታዩት highlight ለምሳሌ ብዙ page እንኳን ቢሆን ይችን ያመጣልናል ማለት ነው። ወደዛ page ያመጣናል ማለት ነው። እነዚህ እናጥፋና ወደ ዋናው እንትናችን እንሄዳለን ማለት navigation pane እንዳለ ይሆንልን ስለምፈልገው ማለት ነው ለመስሪያ። እሺ፣ እንደምታዩት ይሄን እንትናችን ማለት ነው course introduction ላይ እንዳሳየኋችሁ የተዘጋጁ lesson ኦች አሉ። ስምንት lesson ኦች እዛ ጋር አሳይቻችኋለሁ። ምናልባት ያላያችሁ ካላችሁ ማየት ትችላላችሁ። ስምንቶችን lesson ኦች እያንዳንዳቸውን እናያለን ማለት ነው። እዚህ ጋር ግን አንድ ያላሳየኋችሁ ነገር አለ። ለምሳሌ hide quick access toolbar ን hide ማድረግ እንችላለን፣ እንዳይታይ ማድረግ ማለት ነው። እነዚህን ማለት ነው። እዚህ ጋር አሁን ይሄን hide ብናደርገው ይጠፋሉ ማለት ነው። መልሰን ግን ወደዛ ወደ ነበሩበት መመለስ ይችላል። እዚህ ጋር ነበሩ ጠፍተዋል። አሁን ግን ወደ show quick access toolbar የሚለውን እንዲታይ እናደርጋለን ማለት ነው። ከዛ በመቀጠል ምንድነው የምናየው? ይሄንን getting started with Word የሚለውን font size ኡን አሁን 11 ነው font size ኡ ማለት ነው። የሁሉም 11 ነው የስምንቱም ማለት ነው font size ኡ ማለት ነው። እዚህ ጋር ክፍተት እናብጅለትና getting started with Word የሚለውን የመጀመሪያውን lesson bold እናደርገዋለን። የተለያዩ formatting ኦችን እንሰራለን ማለት ነው። ለምሳሌ ሶስት ጊዜ click ስናደርገው ይሄው ሁሉንም select ያደርግልናል። እዚህ ጋር የምናስተካክለው ነገር ካለ ማስተካከል እንችላለን። ግን እኔ የምፈልገው ምን መሰላችሁ? እዚያው ጋር ሶስት ጊዜ click ካደረግኩ በኋላ እዚህ ጋር ወደ ርዕስ ስለሆነ 16 እንዲሆን እፈልጋለሁ። 16 አደረግኩት። ከዛ ምንድነው bold አደርገዋለሁኝ። ሌላ ተጨማሪ ደግሞ እንደዚህ ካደረግኩት በኋላ ሌላ ሁለተኛ የምናየው በስሩ ምን ምን አለ፣ finding document on the start screen የሚለው ጋር እንሄዳለን ማለት ነው። እዚህ ጋር ከሄድን በኋላ character formatting እንሰራለን ማለት ነው። ለምሳሌ እዚህ ጋር ምን እናደርጋለን? ሶስት ጊዜ click ካደረግነው በኋላ italicize እናደርገዋለን። Italics የሚለው ማለት ነው ይሄ። እሺ፣ ከዛም በኋላ ምን እናደርጋለን? 12 ትንሽ ተለቅ እንድል እፈልጋለሁ። 12 አደርገዋለሁ። ከዛም በኋላ ጽሁፎች ደግሞ የተወሰነ ወደ ሰማያዊ ጠጋ ያለ color እንዲኖረው እፈልጋለሁ። ይሄን የመሰለ እንትን ይኖራል ማለት ነው። ሌላው ምን እናደርጋለን? ወይም ደግሞ እዚህ ጋር እንትንልና እዚህ ጋር እንገባና ይሄን ብናደርገው ራሱ እንትን ይልና ማለት ነው። ራሱን የቻለ እንትን ይኖረዋል ማለት ነው። እዚህ ጋር ከገባን በኋላ ምንድነው ያደረግነው? መጀመሪያ select አደረግነው ሶስት ጊዜ ማለት ነው። ይሄው ሶስት ጊዜ click ካደረግነው በኋላ ምን እዚህ ጋር እንገባና ምን እናደርገዋለን? ኤጀንሲ የምትለዋን አደረግኳት ማለት font ቷ Agency FB የምትለዋን አደረግኳት ማለት ነው። ሁለተኛው ጋር ደግሞ እዚህ ጋር ደግሞ ምን እናደርጋለን መሰላችሁ? Simplifying the ribbon ያው ያየነው ነገር ነው፣ ግን በእግረ መንገዳችን ምን ማየት እንዳለብን እና ይሄንኑ ርዕሱን ማለት ነው ያየናቸውን ነገሮች እንትን እንላለን ማለት ነው። እዚህ ጋር ደግሞ እንገባና ሶስት ጊዜ click ካደረግን በኋላ font ኡን እንቀይረዋለን። Font ኡን Algerian የሚለውን እናድርገው ይሄን ማለት ነው። ካደረግነው በኋላ ይሄን ደግሞ ደማቅ ሰማያዊ እናድርገው። እሺ፣ ይሄን አደረግነው። ከዛ ጽሁፉ የሁሉም እንትን sub heading ስለሆነ ወይም ደግሞ sub topic ኦች አነስ እንዲሉ ማድረግ አለብን ማለት ነው። የላይኛው 16 ስለሆነ ይሄንኛው 16 ሆኗል። እነዚህ ደግሞ በ12 በ12 አደረግናቸው ማለት ነው። ሶስተኛ ደግሞ customizing the quick access toolbar የሚለው ጋር ሶስት ጊዜ click ካደረግነው በኋላ 12 እናደርገዋለን። ይሄንን እዚህ ጋር 12 ካደረግነው በኋላ የራሱን font እንመርጥለታለን ማለት ነው። Arial የሚለውን እናደርገውና ይሄን ካደረግነው በኋላ ምን እናደርጋለን? እዚህ ጋር እንገባና እዚህ ጋር ማለት ነው እንትኑ ጋር እንገባና orange አይነት ነገር ቢሆን የተሻለ ይመስለኛል። ይሄን orange አደረግነው። ሌላው highlight ም ማድረግ እንችላለን። ከስሩ የተለያዩ ነገሮችን እንደዚህ የሚመቸንን እንደዚሁ እንደምታዩት preview አለው። ይሄው እንደምታዩት ደስ ያለንን ማድረግ እንችላለን። ግን እኔ አሁን ይሄ እንደሆነልኝ ስለሆነ የምፈልገው ይሄን እናደርጋለን ማለት ነው። እሺ፣ lesson 2 ምን ይላል? Formatting text and paragraph የሚል አለ። ይሄን ምን እናደርገዋለን? እንደዛው እንደ lesson 1 ማለት ነው heading ስለሆነ እንትን እንለዋለን ማለት ነው። Bold እና እንደዚሁም ደግሞ font size ኡን እናተልቀዋለን ማለት ነው። Font size ወደ 16 እናተልቀዋለን። 16 እንደምታዩት 16 ምናልባት ላይታያችሁ ይችላል font size ኡን ሳተልቀው፣ ግን እዚህ ጋር መግባት አለባችሁ። ስትገቡ ያመጣላችኋል። ቁጥሮች አሉ፣ የተደረደሩ ቁጥሮች፣ ከነዛ እንትን ትላላችሁ ማለት ነው። ወይም ደግሞ እዚህ ጋር እንደዚህ አድርገን የፈለግነውን ማድረግ እንችላለን። ለምሳሌ 12 ብል 12 ብዬ enter ብለው እንደዚህ ያንሳል። መልሼ ደግሞ እዚህ ጋር 16 ባደርግ ብዬ enter ብለው እንደዚህ ይተልቃል ማለት ነው እንደምታዩት። ከዛ bold አድርገዋለሁ። Bold ለማድረግ ደግሞ Control B፣ Control B፣ ይሄው bold ሆነ ማለት ነው። ሌላው የምናየው ነገር font ኡን ደግሞ እንደዚሁ መቀየር እንችላለን። ያ size ነው። ይሄ ደግሞ font ራሱ font ነው። Times New Roman የሚለውን ማድረግ እችላለሁ select ካደረግኩ በኋላ ማለት ነው። ይሄው እንደምታዩት select አደርጋለሁ። ከዛ Times New Roman ባደርገው ይሄን የመሰለ font ይሰጠኛል ማለት ነው። ከዛ በመቀጠል ምን አደርጋለሁ? Subtitle ኦች አሉ፣ subtopic ኦች ማለት ነው። ይሄው እንትንና paste አደርጋቸዋለሁ፣ የጻፍኳቸው አሉ። ይሄው እንደምታዩት የጻፍኳቸው አሉ። ይሄንን enter ልበልና ዝቅ አድርገው። ይሄው እንደምታዩት በጣም አራት subtopic ኦች አሉ ማለት ነው። እነዚህን አራቶችን እናያለን ማለት ነው። Apply character formatting የሚል አለ። Character formatting የምንላቸው font size እና font color፣ እንደዚሁ bold ማድረግ፣ italic፣ እንደዚሁም ደግሞ underline፣ እነዚህ ነገሮች character formatting ይባላሉ። Character ኡ ነው ዋናው። Character ማለት አንዲቱ ፊደል አንዲቱ ምን ትባላለች? ቀለም ነው መሰል የምትባለው በአማርኛ እና እነዛን ማስተካከል ማለት ለምሳሌ አሁን ይሄ ስንት ነው? 11 ነው። 11 እንትናቸው font size ኣቸው። ስለዚህ ወደ 12 እናተልቀዋለን ማለት ነው። 12 እዚህ ጋር እንገባና 12 ወይ እዚህ ጋር እንጽፈዋለን። እዚህ ጋር 12 እናደርገዋለን። ወደ 12 አተለቅነው ማለት ነው። 12 ሆነ። ከዚህ በመቀጠል ምንም የምንሰራው ነገር የለንም። Bold አናደርገውም፣ bold ማድረግ ስለማንፈልግ ማለት ነው። ምክንያቱም subtopic ኦች ናቸው። ከዚህ በመቀጠል የምንሄደው controlling paragraph layout የሚለው ጋር ስለ paragraph እዚህ ጋር paragraph command group ጋር ይሄ paragraph አለ። Paragraph command group ጋር ያሉትን ነገሮች እናያለን ማለት ነው። እዚህ ጋር indent አሉ፣ increase እና decrease indent ኦች አሉ። እነዚህ እናያለን ቀስ ብለን። ከዚህ በመቀጠል አሁን የምናየው controlling paragraph layout የሚለው ላይ ይሄን አሁን select ካደረግን በኋላ line spacing እና paragraph spacing የሚባል ነገር አለ። ይኸው እንደምታዩት line spacing ማለት በ line ኦች መካከል፣ በመስመሮች መካከል ያለው ስፋትና ጥበት ነው። ይኸው እንደምታዩት እየሰፋ ይሄዳል። አሁን እዚህ ጋር 1.5 እንዲሆን ነው የምፈልገው። ሌላው ደግሞ እዚሁ ጋር እንደገባን የምናየው ነገር አለ ማለት ለእናንተ ላይታያችሁ ይችላል፣ ግን እናንተ ኮምፒውተራችሁ ላይ እየተለማመዳችሁ እንዳውም practice ያደረጋችሁ ስትሄዱ ታዩታላችሁ። እዩት፣ እዚህ ጋር እየገባችሁ ማለት እዚህ ጋር እየገባችሁ። ስለዚህ እዚህ ጋር ደግሞ add space before paragraph የሚል አለ፣ ሪሙቭ ስፔስ አፍተር ፓራግራፍ የሚል አለ። ይህን ለእናንተ በሚመቻችሁ አቅጣጫ ማድረግ ትችላላችሁ። ይሄንን line spacing ኡን 1.5 አደረግኩት። ምናልባት print የሚሆን ከሆነ እንዳውም አብዛኛውን ጊዜ 1.5 ነው መሆን ያለበት ብዬ አስባለሁ። ይሄ ደግሞ 12 ቢሆን ጥሩ ነው ብዬ አስባለሁ። ምናልባት assignment ምናምን ስትሰሩ ይሄን ነገር ሊነግሯችሁ ይችላሉ አስተማሪዎቻችሁ፣ በእንደዚህ በእንደዚህ አድርጉ ሊሏችሁ ይችላሉ። ሌላው ሶስተኛ የምናየው ምንድን ነው? እዚሁ ጋር paragraph layout ጋር ግን ሁለተኛው subtopic ጋር ዲዛይን የሚለው ጋርም ገብተን ቢሆን የምናስተካክለው ነገር ሊኖር ይችላል። Paragraph spacing የሚለው ጋር ማለት ነው። እዚህ ጋር paragraph spacing ይላል። ዲዛይን ከገባን በኋላ የምናገኘው ነው። ከዛ እዚህ ጋር default፣ በ default የተዘጋጀ አለ አሁን ያለንበት ማለት ነው። ከዛ built in የሚል አለ። ላይታያችሁ ይችላል። እየገባችሁ ሂዱ ብያችኋለሁ። ኮምፒውተራችሁ ጋር አብራችሁ practice እያደረጋችሁ ሂዱ። Compact የሚል አለ። እንደዚሁም ደግሞ እንደዚህ እያለ open፣ relaxed፣ double ምናምን፣ tight፣ እዚህ ጋር tight የምትላለች። ይህን እያያችሁ ማየት ትችላላችሁ። ዲዛይን ገብታችሁ paragraph spacing የሚለው ጋር ስትገቡ የምታገኙት ማለት ነው። ስለዚህ የፈለጋችሁትን ማድረግ ትችላላችሁ። ለማሳየት ያክል ነው። ወደዛ ወደ home እንመለስና አሁን ቀጣዩ ደግሞ የምናየው ምንድን ነው? Displaying text in bulleted or number lists የሚል አለ። Bullet እና number list ማድረግ ማለት ነው። ምንድነው? እዚህ ጋር ናቸው። እዚህ ጋር bullet ኦች አሉ። እዚህ ጋር ደግሞ number list numbering አለ ማለት ነው። ስለዚህ bullet አሁን ብንገባ ይሄው እንደምታዩት ይሄው አሁን አንድ bullet ጨመር ማለት ነው። አንዱ እንበለውና ወደ ነበረበት እናደርገዋለን። ስለዚህ አሁን የ select አድርገን ሁሉንም bullet ብናደርገው፣ አሁን ለምሳሌ ይሄን select ካደረግን በኋላ ይሄን ብናደርገው ይሄው እንደምታዩት እንትን ይላል ማለት ነው፣ ያምራል ማለት ነው። ከዚህ በመቀጠል ወደ ቁጥር መቀየር እንችላለን። ቁጥር ማድረግ እንችላለን። 1፣ 2፣ 3 እያልን ማለት ነው። እዚህ ጋር number listing ማለት ነው። ይሄው እንደምታዩት ወይም ደግሞ ABCD numbering ላይ የሚካተት ይመስል ይሆናል ማለት ነው። ስለዚህ በእንደዚህ አይነት ሁኔታ እንቀጥላለን ማለት ነው። አሁን ይሄ ከዚህ የተሻለ እንፈልግና ለምሳሌ check mark ይችን ነገር ብናደርጋት የተሻለ ይመስለኛል። ይችን እናድርጋት። እሺ፣ እንትኑን font size ኡን አልቀየርነውም መሰለኝ፣ ወደ 12 12 ይሁንና ሌላ የምናየው ይህንን በ number list እና በ bulleted አድርገነዋል። ሌላ ነገር አሁን እዚህ ጋር እንጻፍ ብንል፣ አሁን እዚህ ጋር enter ብንል እራሱ ያመጣብናል ማለት ነው። ስለዚህ ይህን ምን ማድረግ አለብን? None ማድረግ አለብን። ቀጣይ የምንጽፈው ነገር ከዚህ neutral የሆነ ነገር እንዲጽፍልን ማለት ነው። ስለዚህ እዚህ ጋር እንገባና multivariate list የሚል አለ። ስለዚህ እዚህ ጋር እንገባና የፈለግነውን እንመርጥና ሌላ ነገሮችን ማዘጋጀት ከፈለግን ማለት ነው። ለምሳሌ shopping list የሚል ነገር ብንጽፍ፣ list እንዴት እንደምታስቀምጡ ለማሳየት ያክል ነው። Shopping list ብለን ብንጽፍ enter ብንል አሁን ይሄንን ተመሳሳይ ያመጣልናል። ስለዚህ ምን ማድረግ አለብን? ይሄንን decrease indent ወይም increase indent የሚለውን መጫን አለብን ማለት ነው። ቀጣይ ስንጫን አሁን ምን እናደርጋለን? ከሱ በ hierarchy አነስ ያለውን ነገር ያመጣልናል። ለምሳሌ በዚህ ስር breakfast ብለን enter ብንል አሁን ይሄም ለራሱ በስሩ ቀጥታ በተመሳሳይ hierarchy ያላቸው ነገሮች ነው የሚያመጣልን። ስለዚህ ወደ increase እናደርገውና በ breakfast ስር ምን ምን ሊኖር ይችላል የሚለውን ነገር እናደርጋለን። ለምሳሌ milk ሊኖር ይችላል። ከዛ ምን ሊኖር ይችላል? ሌላ ደግሞ bread ሊኖር ይችላል። ከዛ enter ስናደርገው አሁን C ነው የሚያመጣብን። C ካመጣብን ደግሞ ምን እናደርጋለን? ወደ ኋላ እንድመለስልን በ breakfast dinner ነው የምንፈልገው breakfast ካልን በኋላ። ስለዚህ ሁለት ቁጥር በ breakfast parallel የሆነ ለ breakfast ማለት ነው dinner ነው አይደለ? ስለዚህ dinner እንላለን ማለት ነው። Dinner ካልን በኋላ enter ስንለው ሶስት ያመጣል። ስለዚህ ይሄን increase indent ስንለው ይጨምርና ማለት ነው A ይላል። ከዛ ምን እናደርጋለን? በ dinner ላይ ምን ልንጠቀም እንችላለን? ለምሳሌ wine ልንጠቀም እንችላለን። Wine፣ ከዛ ደግሞ ሌሎችም ነገሮች ልንጠቀም እንችላለን። እንጀራ ብንለው ለምሳሌ እንጀራ ልንጠቀም እንችላለን። ይሄን አሁን ከመጀመሪያው ሁሉም ካፒታል ሆኗል። ስለዚህ ምን እናደርጋለን? ሁሉንም select እናደርግና እዚህ ጋር አለ እንትን ማለት ነው። Sentence case ልናደርገው እንችላለን። እዚህ ከገባን በኋላ ምን ይላል መሰላችሁ? እዚህ ማለት change case፣ case ኡ ጋር ከገባን በኋላ ማለት ነው። Sentence case ልናደርገው እንችላለን። Sentence case ማለት የመጀመሪያ ፊደል ከ sentence ኡ መጀመሪያ ፊደል ካፒታል ይሆናል፣ የሌላው small ይሆናል ማለት ነው። Lower case ሁሉም lower case ሊሆን ይችላል ማለት small letter ሊሆን ይችላል። Upper case፣ upper case ማለት ደግሞ ሁሉም ካፒታል ሊሆን ይችላል፣ capital letter ማለት ነው። እዚህ ጋር capitalize each word የሚል አለ ደግሞ ሁሉም የመጀመሪያ word የ word ኦች መጀመሪያ ሁሉ ካፒታል ይሆናል የሚል አለ። ከዛ ሌላው ደግሞ toggle case የሚል አለ። Toggle case ማለት የመጀመሪያው ፊደል small ይሆናል፣ ሌላው ካፒታል ይሆናል ማለት ነው፣ ከአንድ word ውስጥ ማለት ነው። ይሄንን እናንተ ማየት ትችላላችሁ። እኔ ምን ማድረግ ፈልጋለሁ? Capitalize each word የሚለው ጋር አድርገዋለሁኝ። ካደረግኩ በኋላ breakfast የሚለው ስህተት እንዳለበት አንድ ቃል K ን አልተጠቀምኩም ማለት ነው። K ስለዚህ small አድርጋትና breakfast የሚለው አለ ማለት ነው። ይሄን indent እዚህ ጋር indent የሚለው ጋር ያዘጋጀ ነው። ይሄን ይመስላል በዚህ እንደምናየው ማለት ነው። Displaying text and bullet። አሁን ይሄ bullet እና number list ይሄን ይመስላል እንዳጠቃላይ ማለት ነው። ከዛ ሌላው እዚህ ጋር ደግሞ ስናይ applying borders and shading የሚለው አለ፣ የአራተኛው ማለት ነው። አራተኛው sub topic። ይሄ ደግሞ እነዚህ ሁለቶች ላይ ነው የምንጨርሰው። ሁለቶች እዚህ ጋር shading አለ፣ እዚህ ጋር ደግሞ border አለ፣ borders አለ። ስለዚህ መጀመሪያ border እንስራ ማለት ነው። Border all border ማድረግ እንችላለን። Right border፣ left border፣ top border፣ bottom border ምናምን ነገር አለ። ሌላው no border አለ፣ outside border አለ፣ inside border። እኔ outside border የሚለው ጋር አድርገውና ከዛ ምን አደርጋለሁ? Shade ደግሞ እዚህ ጋር ነው። Shading፣ shade የፈለግነውን color shade ማድረግ እንችላለን። ለምሳሌ ይሄን ማድረግ እንችላለን። Highlight ምን አይታያችሁም ብያችኋለሁኝ። Highlight ኡ ይታያችኋል፣ ግን እዚህ ጋር ስገባ ግን የሚታይ ነገር ስለሌለ ስለዚህ ይሄን አደርጋለሁ። Class ኣችን ይሄን ይመስል ነበር።